ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የሀገር መከላከያ ሰራዊት ለቀጣይ ግዳጆች ህወሓት ያፈራረሳቸውን ድልድዮች መጠገን መጀመሩ ተሰምቷል። ታዲያ መከላከያ ባልደረሰባቸው የትግራይ አካባቢዎች ከፍተኛ ዝርፊያ እንደተጧጧፈ እየተሰማ ነው። በጅግጅጋ ኤርፖርት የተገደሉት የምክር ቤት አባል የቀብር ስነስርዓታቸው ተፈጽሟል። ተኳሹ የፌዴራል ፖሊስ ፍርድ ቤት መቅረቡ የተሰማ ሲሆን ይህን ዝርዝር መረጃ እንመለስበታለን። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ጉዳይ ላይ ታች እያሉ ነው። ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለዋል። ለተባበሩት አረብ ኤሚሬትስ ፕሬዝዳንት መሐመድ ቢን ዛይድ ስልክ መትተዋል። ከ26,000 በላይ ኢትዮጵያውያን በአሜሪካ ጥገኝነት ሊያገኙ ነው ተብሏል። በአዲሱ የ18 ወራት የጥገኝነት ዕድል ተጠቃሚ የሚሆኑ እነማን እንደሆኑና እንዴት እንደሚያመለክቱ ዝርዝር መረጃ አውጥቷል። መንግስትና ህወሓት ለድርድር የተቀመጡበት ሚስጥር የተደረገ አዳራሽ መታወቁ ተዘግቧል። ድርድሩን አስመልክቶ የህወሓት ጉዳይ የሚቋጭበት ሶስት ተግባራት ይፋ ተደርጓል ተብሏል። ከኢትዮጵያ ውጭ በተሰማ መረጃችን ሶማሊያ ከኢትዮጵያ ጦር ጋር የጋራ ዘመቻ የሚያከናውን እስከ አፍንጫው የታጠቀ ጦር አንቀሳቅሳለች መባሉን እንመለከታለን። በመግቢያ ያስተዋወቅናችሁን መረጃዎች አሁን አንድ በአንድ እንነግራችኋለን። እስከ ፍጻሜው ከኛ ጋር ቆይታችሁ ሙሉ መረጃውን እንድትሰሙልን በአክብሮት ጋብዘናል። በየግንባሩ ሲካሄድ የነበሩት ተከታታይ ውጊያዎች ህወሓት ሲሸነፍ የሰበራቸውን በርካታ ድልድዮች በመከላከያ በኩል እየተጠገኑ ነው። የሀገር መከላከያ ሰራዊት ዛሬ ባሰራጨው መግለጫ እንዳስታወቀው ህወሓት በማይጠምሪ በኩል ባለ ውሃ፣ በኮረምና በተለያዩ ቦታዎች ድልድዮችን እየሰባበረና ከጥቅም ውጭ እያደረገ እየሸሸ ሲሆን፣ ትግራይ የሸሸ መከላከያ ሲያደርግባቸው በነበሩት ውጊያዎች ወደፊት በሚያደርገው ግስጋሴ ላይ አስቸጋሪ መሰናክሎች ፈጥሮበት ነበር ተብሏል። በተለይ ለሰራዊቱ ስንቅና ትጥቅ በማጓጓዝ አስቸጋሪ ሁኔታዎች ፈጥሮ የነበረ ሲሆን፣ መከላከያ መረጃው ከደረሰ በኋላ መሐንዲሶቹን አሰማርቶ ርብርብ በማድረግ በሁሉም አቅጣጫ ጉዳት የደረሰባቸውን ድልድዮች እየጠገናቸው ነው። የእነዚህ ድልድዮች መጠገን መከላከያ ቀጣይ ግዳጆቹን በአግባቡና በተሳለጠ መንገድ እንዲወጣ ያስችሎታል ተብሏል። መከላከያ በዚህ መረጃው አሸባሪው ህወሓት የመንግስትና የህዝብ ሀብትን በማውደም፣ ድልድዮችን በማፈራረስ፣ መንገዶችን በማሰናከል ቢዘጋም ሰራዊታችንን ግን ማስቆም አልቻለም ብለዋል። ይህ በእንዲህ እንዳለ የሀገር መከላከያ ሰራዊት ባልገባባቸው የትግራይ አካባቢዎች ዝርፊያው ተጧጡፏል ተብሏል። የሀገር መከላከያ ሰራዊት ወደ መሀል ትግራይ እየገፋ መሄዱን ተከትሎ የህወሓት በትግራይ እስረኞችን መፍታቱ መከላከያ ባልደረሰባቸው አካባቢዎች ከፍተኛ ዝርፊያ እንዲፈጸም እያደረገ ነው ተብሏል። ዮሐኔ በምትባል ቦታ የህወሓት ታጣቂዎች ከፍተኛ የሆነ ዝርፊያ በህብረተሰቡ ላይ እየፈጸሙ ነው ተብሏል። አንዳንዶቹ የመከላከያን የደንብ ልብስ ጭምር እንዲለብሱ የተደረጉ ሲሆን፣ ይህም ሆን ተብሎ የሰራዊቱን ስም ለማቅደፍ በህወሓት በኩል የተጠነሰሰ ሴራ ነው ተብሏል። በየግንባሩ ያለው የህወሓት ጦር ለ60 ቀናት ያህል ከተዋጋ በኋላ በድንገት የመናድና የመፈራረስ ሁኔታ ውስጥ ይገኛል ተብሏል። ከዋናው እዝ ውጪ በመሆን ተበታትኖ ወደ ገጠሪቱ የከትግራይ ክልል እንደገባም ይነገራል። የሀገር መከላከያ ሰራዊት ከዚህ ቀደም ባቀረበው ጥሪ የተበተኑ ታጣቂዎች መከላከያ ባለባቸው አካባቢዎች የትግራይ አጎራባች በሆኑ ክልሎች በመሄዳቸው እጃቸውን እንዲሰጡ መመሪያ ተላልፏል። በምርኮ የተያዙት ወደ ታድሶ ማዕከላት እየተወሰዱ ሲሆን፣ መከላከያ ባልደረሰባቸው የትግራይ አካባቢዎች ግን የትግራይ ህዝብ በህወሓት ታጣቂዎች ዝርፊያና እንግልት እየደረሰበት ነው ተብሏል። ከዚህ ውጪ ህብረተሰቡ የዕለት ምግቡን ለማግኘት መከላከያ ወዳለባቸው አካባቢዎች በስፋት እየጎረፈ ነው ተብሏል። ከዚህ በተጨማሪ ህወሓት ለቅቆ በወጣባቸው የአማራና የትግራይ ክልል አካባቢዎች በርካታ የጅምላ መቃብሮች እየተገኙ ነው ተብሏል። የጅምላ መቃብሮቹ ሁኔታና ምንነት ለመለየት የግድ የባለሙያዎች ቡድን ወደ ስፍራው መሰማራት አለበት ተብሏል። በሌላ መረጃም ከትላንት በስቲያ በፌዴራል ፖሊስ አባል በተተኮሰ ጥይት ተመትቶ ህይወታቸው ያለፉ የሶማሌ ክልል ምክር ቤት አባል በትላንትናው ለስርዓተ ቀብራቸው ተፈጽሟል። 9 ሰዓት አካባቢ የተቀበሩት የምክር ቤት አባሏ ጁዋሪያ መሐመድ ኢብራሂም የተገደሉት ጅግጅጋ አውሮፕላን ማረፊያ ውስጥ እንደሆነ ተገልጿል። ከፍተኛ የክልሉ ባለስልጣናትና የሀገር ሽማግሌዎች፣ ከፍተኛ ቁጥር ያለው ሰው በስርዓተ ቀብሩ ላይ ተገኝቷል ተብሏል። መቶዎች የሚቆጠሩ ነዋሪዎች እኚህ የምክር ቤት አባል አስክሬናቸው ያረፈበት ቤታቸው አካባቢ ለተቃውሞ መውጣታቸው የተሰማ ሲሆን፣ ለግድያ ተጠያቂ የሆነ ሰው በአፋጣኝ እርምጃ እንዲወሰድበት ጥያቄዎች በዝተዋል። አንዳንድ ተቃዋሚዎች ድንጋይ በመወርወር ተቃውሟቸውን አሰምተዋል ተብሏል። ፖሊስ አስለቃሽ ጭስ በመጠቀም ተቃዋሚዎቹን የበተነ ሲሆን የተጎዳ ሰው ግን የለም ተብሏል። የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ ኡመር በምክር ቤት አባላት ሞት የተሰማቸውን ሐዘን ለቤተሰቦቻቸውና ለክልሉ መንግስት በአጠቃላይ ለወዳጆቻቸው ሁሉ ተመኝተዋል ተብሏል። ከትላንቱ ውጥረት የተሞላበት ክስተት በኋላ በጅግጅጋ ከተማም ሰላማዊ አየር እየነፈሰ ነው ተብሏል። የግድያ ወንጀሉን ፈጽሟል የተባለው የፌዴራል ፖሊስ አባል የከፈተው የተኩስ እሩምታ በሌሎች የፌዴራል ፖሊስ አባላት፣ የሶማሌ ክልል ልዩ ኃይልና በሀገር መከላከያ ሰራዊት አባላት በቁጥጥር ስር እንዲውል ተደርጓል ተብሏል። ከትላንት በስቲያ ያጋጠመውን ክስተት አስመልክቶ በሰጠው ቃል ሟች እህታቸውን ሊቀበሉ ከመጡበት እህታቸውን ፎቶ ሲያነሱ እኔንም ፎቶ ውስጥ አስገብተሽኛል በሚል ውዝግብ ተነስቶ ነው እርምጃ እንደወሰደባቸው የተሰማው። ፖሊሱ ከአውሮፕላን ማረፊያ አስተዳዳሪ ጋር ተጣልቶ እንደነበረና በቁጣ ተሞልቶም ግዳጁን ሲወጣ እንደቆየ ነው የተሰማው። የተነሳው ውዝግብ ተከትሎ ተኩስ መክፈቱንና ከጁሃሪያ በተጨማሪ እህታቸውን ሊቀበሉ የመጡ ሌላ የምክር ቤት አባል ላይ እንደተኮሰባቸውም ተነግሯል። በሌላ መረጃ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ጉዳይ ላይ ታች እያሉ ነው። የኢትዮጵያን ጉዳይ አስመልክቶ ከተባበሩት አረብ ኤሚሬትስ ፕሬዝዳንት መሐመድ ቢን ዛይድ ጋር በስልክ መወያየታቸው ተሰምቷል። ብሊንከን ከፕሬዝዳንቱ ጋር የተነጋገሩት የተባበሩት አረብ ኤሚሬትስ ከኢትዮጵያ ጋር ጥብቅ ግንኙነት እያላት መሆኑን ምክንያት አድርጎ ነው። ህወሓት የሰሜን ዕዝን ባጠቃበት ወቅት የተባበሩት አረብ ኤሚሬትስ ለኢትዮጵያ እገዛ አድርጋለች በሚል ስሟ በመልካም አይነሳም። በአሁኑ ሰዓት መንግስትና ህወሓት በደቡብ አፍሪካ በተቀመጡበት ሁኔታ ብሊንከን በኢትዮጵያ ጉዳይ ለምን ከፕሬዝዳንት መሐመድ ቢን ዛይድ ጋር በስልክ መነጋገር እንዳስፈለጋቸው ግልጽ አይደለም። የካናዳው ጠቅላይ ሚኒስትር ከዚህ ቀደም ድርድሩ እንደተጀመረ ለጠቅላይ ሚኒስትር አብይ አህመድ ስልክ መትተው ነበረ። ከሰዓታት በፊትም ብሊንከን ወደ ካናዳ ማምራታቸውን በትዊተር ገጻቸው አሳውቋል። ሶማሊያ ከኢትዮጵያ ጦር ጋር የጋራ ግዳጅ የሚፈጽም እስከ አፍንጫው የታጠቀ ጦር መላኳ ተሰምቷል። የሶማሊያ መንግስት ከኢትዮጵያ መከላከያ ሰራዊት ጋር በጋራ በመሆን ግዳጁን የሚፈጽም ጠንካራ ትጥቅ ያለው ሰራዊት መላኳ ተሰምቷል። ጋርዌ ኦንላይን ዛሬ ባሰራጨው ዘገባ እንዳመላከተው ከሆነ የሶማሊያ መንግስት በከፍተኛ ደረጃ የታጠቀውን ጦሩን ለልዩ ግዳጅ የላከ ለኢትዮጵያም ሆነ አሁን በስልጣን ላይ ላለው የሶማሊያ መንግስት የጋራ ስጋት የሆነውን አልሸባብን ለመዋጋት ነው። የኢትዮጵያ መንግስት ከዚህ ቀደም አልሸባብ ግዛቱን ጥሶ መግባቱን ተከትሎ ጥቃቱን መክቶ ከመመለስ ባሻገር ቀጣይ ጥቃቶችን ከመነሻቸው ለማምከን ወደ ሶማሊያ ግዛት በጥልቀት ዘልቆ መስፈሩ ሲነገር ቆይቷል። በዚህም የኢትዮጵያ ጦር ሂራንና ባኩል በተባሉ አካባቢዎች በመስፈር የአልሸባብን እንቅስቃሴ መግታት የቻለ ሲሆን በአሁኑ ሰዓት የሶማሊያ ጦር ከሀገር መከላከያ ሰራዊት ጋር በመሆን በአካባቢው ያለውን የአልሸባብን እንቅስቃሴ ለማምከን ወደ ስፍራው በአውሮፕላን መንቀሳቀሱ ተዘግቧል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ወደ ኢትዮጵያ በመጡበት ወቅት ከኢትዮጵያ መንግስት ጋር ስምምነት ከደረሱባቸው ነጥቦች መካከል አንደኛው የሁለቱ ሀገራት የጋራ ጠላት የሆነውን አልሸባብን በጋራ መዋጋት የሚል ነው። እንደሚታወሰው የሶማሊያ ታጣቂ ቡድን አልሸባብ ባለፈው ሐምሌ ወር 2014 ዓመተ ምህረት ኢትዮጵያ ላይ የከፈተውን ጥቃት ተከትሎ የሀገር መከላከያ ሰራዊት በወሰደው የአጸፋ እርምጃ ሶስት ከፍተኛ የታጣቂ ቡድን አባላት መገደላቸው የሚታወስ ነው። በሀገር መከላከያ ሰራዊት ከተገደሉት የአልሸባብ ከፍተኛ አመራሮች መካከል የአሜሪካ መንግስት መገኛውን ለጠቆመ 5 ሚሊዮን ዶላር ወረታ ከፍላለሁ በማለት በማስታወቂያ ሲያፈላልግ የቆየው ፉአድ ሞሐመድ ካላፊ የተሰኘ ኃላፊ ይገኝበታል። በሌላ መረጃም 26,000 ገደማ ኢትዮጵያውያን በአሜሪካ የጥገኝነት መብት ሊያገኙ ነው ተብሏል። አሜሪካ ውስጥ ያለ ህጋዊ ፍቃድ የሚኖሩ ወይንም ፍቃድ የተከለከሉ ኢትዮጵያውያን እዛው ዩናይትድ ስቴትስ ውስጥ በጊዜያዊነት እንዲኖሩ የአሜሪካ መንግስት ከሰሞኑ ፈቅዷል። 18 ወራት ጥገኝነት ፍቃድ መውጣቱን ተከትሎ ምን ያህል ኢትዮጵያውያን ተጠቃሚ እንደሚሆኑ ተገምቷል። በአሜሪካ 26,700 የሚገመቱ ኢትዮጵያውያን ጊዜያዊ ፍቃዱን ለማመልከት ብቁ ይሆናሉ ተብሎ እንደሚገመት የአሜሪካ የሀገር ውስጥ ደህንነት ባለስልጣናት ተናግሯል። የአሜሪካ የአገር ውስጥ ጉዳይ መስሪያ ቤት ባለፈው ሳምንት ባወጣው ደንብ መሰረት ጊዜያዊ የመኖሪያ ፈቃድ የሚያገኙት እንደ ፈረንጆቹ ዘመን አቆጣጠር ከጥቅምት 20 2022 በፊት አሜሪካ የገቡ ናቸው። የአሜሪካ መንግስት ለኢትዮጵያውያን ልዩ የመኖሪያ ደንብ ያወጣው ኢትዮጵያ ውስጥ በሚደረገው ጦርነት ምክንያት እንደሆነ መግለጡ ይታወሳል። አሁን አዲሱ ደንብ የሚመለከታቸው ኢትዮጵያውያን ፈቃዱን ለማግኘት ማመልከት የሚገባቸው ሲሆን እያመለከቱ እንዳሉም ተነግሯል።